ጉዞዋን ወደ ህንድ የውሃ ዳርቻ ያደረገችው ጀልባ ከወንዙ ጋር እልህ እየተጋባች ወደፊትና ወደ ኋላ በማለት መጓዟን ቀጥላለች። ዊሊያም ኬሪ እንደምንም ብሎ እየተጠጉ የነበረውን የውሃ ዳር ለማየት ወደ ጫፍ ጠጋ ብሎ ቆመ። ይከተሉት የነበረውን ወንዝ ተጠግተው ቆመው የነበሩትን ሰዎች እያየ ፍዝዝ ብሎ ይመለከታቸዋል። ወንዶቹ ጥቁሮች ናቸው። ጭንቅላታቸውን በጨርቅ ጥምጣም ተሸፍኗል። በዚሁ የውሃ ዳርቻ ላይ ሴቶች ደማቅ ቀለሞች ያሏቸውን ቀሚሶች ለብሰው ወደ ገበያ ያመራሉ። ኬሪ ጀልባዋ ከመቆሟ በፊት በፍጥነት ዘሎ ወደ መሬት ወረደ። በፊቱ የሚያየውን በአግራሞት እየቃኘ በመደነቅ ተሞልቶ ቆመ። የተለያዩ አይነት ቀለም ያላቸውን ልዩ ልዩ ፍራፍሬዎችን የያዙ ረጃጅምና ትልልቅ ቅርጫቶች በአካባቢው ተቀምጠው ነበር። ደማቅ ቀለሞች ያሏቸው ድንኳኖች ከመዳብ በተሰሩ ዕቃዎችና መቅረዞች እንዲሁም በአልባሳትና በቤት ዕቃዎች ተሞልተዋል። ኬሪ እዛው እንደቆመ አዲስ የሀገሬው ቋንቋ በጆሮ ይገባ ጀመር። ትንሽ እንደተራመደ የአሳ አጥማጆችን የማለዳ ገበያ ገና ሳያይ የአሳው ሽታ አፍንጫውን ሰርስሮ ገባ። ከጀርባው ይሰማው የነበረው ማጉተምተም ወደ ጩኸት እየተቀየረ ነበር። ጥንቃቄ በተሞላበት ሁኔታ ከጀልባው የወረዱትን የእሱን ቤተሰብ ለማየት ይጓጓ የነበረውን የአካባቢውን ሰው ለማየት ወደ ኋላው ዞረ። ጸይም የቆዳ ቀለም የነበራቸው ትንንሽ ልጆች እየተሳሳቁ ውሃው ዳር ላይ ቆመው የነበሩትን ሚስቱንና ልጆቹን ለመንካት ወደፊት እየተሯሯጡ መጡ። የዊሊያም ሚስት የነበረችው ዶሊ ትልልቅ አይኖች ያሏት ሴት ነበረች። አይኖቿም ከእሱ አይኖች ጋር ሲጋጠሙ ፍርሃትና ስጋት የሚታይባቸው ነበሩ። ሲጠበቅ የነበረው ቀን በመጨረሻም ደርሷል። ከ12 የጸሎትና የዝግጅት ዓመታት በኋላ ኬሪና ቤተሰቡ ህንድ በምትገኘው በደቡባዊ የካልኩታ ከተማ ደርሰዋል። ለረጅም ጊዜ በጉጉትና በናፍቆት ሲጠበቅ ወደ ነበረውና አሁን ጊዜው ደርሶ ለመጀመሪያ ጊዜ በረገጠው የህንድ ምድር ላይ ሲደርስ የኬሪ አይኖች በእንባ ተሞልተው ነበር። ምንም እንኳ ዊሊያም ኬሪ በጊዜው ባይረዳውም እስከ መጨረሻው የህይወቱ ዘመን ድረስ በህንድ የሚቆይ ሰው ሊሆን ነበር ወደ ህንድ የገባው። እግዚአብሔር እሱን ያመጣበት ምድር ከፍተኛ የሆነ የህዝብ ቁጥር መጨመር ያለበትና ወንጌል ያልደረሰበት ምድር ነበር። ኬሪም በህይወቱ የነበረውን ጥሪ እስከ መጨረሻው እስትንፋሱ ድረስ አገልግሎ ለማለፍ ራሱን ሰጥቷል። ዊሊያም ኬሪ በማዕከላዊ እንግሊዝ በምትገኝ ትንሽ መንደር እንደ አውሮፓውያን አቆጣጠር ነሐሴ 17 1761 ተወለደ። ይሄ የተለየ የሚባል የእግዚአብሔር ሰው ጅማሬው ያልተለመደ የሚባል አልነበረም። ኬሪ ለወላጆቹ ለኤድመንድ እና ለኤልዛቤት ኬሪ ከአምስት ልጆች መካከል የመጀመሪያ ልጅ ነበር። የዊሊያም ቤተሰቦች በድህነት ይኖሩ የነበሩ፣ የቆዳ ልብሶችን በመስፋት የሚተዳደሩ ሰዎች ናቸው። ዊሊያም ኬሪ ፈርቀዳጅ የሚሽን አገልጋይ በመባል ይታወቃል። በሚሽን አገልግሎት ውስጥም የዘመናዊ የሚሽን አገልግሎት አባት እየተባለም ይጠራል። በ18ኛውና በ19ኛው ክፍለ ዘመን የነበረውን የሚሽን አገልግሎት እንዲነሳሳ ከፍተኛ ሚና የነበረውም ሰው ነበር። ኬሪ ወደማይታወቁ ስፍራዎች ለሚሽን አገልግሎት ለመሰማራት የእግዚአብሔርን ጥሪ ከመቀበሉ በፊት በአውሮፓ በምትገኘው ቤተ ክርስቲያን ጥቂት የወንጌል ስርጭት አገልግሎት ብዙም ራቅ ባላሉ አካባቢዎች ላይ ይደረግ ነበር። የሞራቪያን ሚሽነሪዎችና የዚንዘንዶርፍ የሚሽን አገልግሎት ትልልቅ በተባሉት የፕሮቴስታንት ቤተ እምነቶች ሳይቀር ችላ ተብሎ ነበር። ኬሪ በልቡ የነበረው ወንጌልን በማይታወቁ ስፍራዎች ላይ የመስበክ ጥልቅ ፍላጎት የሚሽን አገልግሎት አብዮትን እንዲቀሰቅስ አስቻለው። በውስጡ የነበረውን አስደናቂ ራዕይ ከተካፈሉት ጥቂት ሰዎች በተጨማሪ ክርስቲያን ደቀ መዛሙርትን በስፍራው ሁሉ ለሚሽን አገልግሎት ለመላክ የመጀመሪያውን የብሪቲሽ የሚሽን ማህበር ጀመረ። በዚህም ለዚህ የከበረ ዓላማ ራሳችንን ሳንሰስት እንስጥ። ጊዜያችን፣ ስጦታዎቻችን፣ ቤተሰቦቻችን በፍጹም የኛ እንደሆኑ ማሰብ የለብንም። ሁሉንም ለእግዚአብሔርና ለእርሱ ዓላማ እንቀድሳቸው በማለት ሰዎችን ለሚሽን ያነሳሳ ነበር። ኬሪ እጅግ የላቀ ስጦታ የነበረው ሰው ነው። አስደናቂ የሆነ አዳዲስ ቋንቋዎችን በፍጥነት የመያዝ ብቃት ነበረው። በመሆኑም እሱና የእሱ ቡድን መጽሐፍ ቅዱስን ወደ ቤንጋሊና ወደ ሌሎች 29 ቋንቋዎች መተርጎም ችለዋል። በተጨማሪም ይህንኑ ስራ ለህትመት በማብቃት በመቶ ሺዎች ለሚቆጠሩ ሰዎች አቅርበዋል። እግዚአብሔር ዊሊያም ኬሪን በመጠቀም በእንቅልፍ ውስጥ የነበረችውን ቤተ ክርስቲያን ታላቁን ተልእኮ ለመፈጸም እንደገና ወደ ተልእኮ መልሷታል። ኬሪ በክርስትና ታሪክ ውስጥ እጅግ ገናና ስም ያለው የሚሽን ሰውና በሚሽን አገልግሎት ውስጥ ከእምነት ጀግኖች መካከል አንዱ ነው። እንደ አውሮፓውያን አቆጣጠር ጥቅምት 2 1792 ዓ.ም 14 የሚያህሉ የባፕቲስት ቤተክርስቲያን አባላት የመጀመሪያውን የአውሮፓ ሚሽነሪ ማህበር ለመመስረት ከኬሪ ጋር ተጣመሩ። ማህበሩንም ወንጌልን ለመመስከር የተቋቋመ የባፕቲስት ማህበር፣ በኋላም የባፕቲስት ሚሽነሪ ማህበር ብለው ጠሩት። በዚህ ማህበር ውስጥ የተሰባሰቡት ሰዎች የመጀመሪያ ዓላማቸው ለሚሽን አገልግሎት በተቻላቸው አቅም የገንዘብ ድጋፍ ማድረግና ከሌሎች የባፕቲስት ቤተ ክርስቲያን የገንዘብ ድጋፍ ማሰባሰብ ነው። ጌታ ኢየሱስ ክርስቶስ ጴጥሮስ፣ ያዕቆብና ዮሐንስ የተባሉ ሶስት የቅርብ ደቀ መዛሙርት እንደነበሩት ሁሉ ኬሪም የባፕቲስት ሚሽነሪ ማህበርን አጠንክረው መያዝ የቻሉ ሶስት ወሳኝ ሰዎች በዙሪያው ነበሩ። እነዚህም አንድሪው ፉለር፣ ጆን ሰትክሊፍ እና ጆን ራይላንድ ይባላሉ። ከ10 ዓመት በፊት ኬሪ ሲሾም የተጀመረው የእነዚህ ወዳጆች ግንኙነት በሕይወት በኖሩበት ዘመን ሁሉ የቀጠለ ነበር። ምንም እንኳ በብዙ ርቀት ላይ የሚገኝ የነበረ ቢሆንም ከሶስቱ መካከል ከኬሪ ጋር በቅርበት ይሰራ የነበረው አንድሪው ፉለር ነበር። አንድሪው በዕድሜ ከኬሪ በ7 ዓመት ይበልጥ ነበር። በተጨማሪም ራሱን በራሱ ያስተማረ ገበሬ ነው። የሚሽን ማህበሩ ጸሐፊ ሆኖ ባገለገለበት ዘመን ሁሉ አንድሪው እንግሊዝን፣ ስኮትላንድን እና አሜሪካን በህንድ ስለነበረው የዊሊያም አገልግሎት ገለጻ በመስጠት ለአገልግሎቱም እንዲነሱ የክፍለ ዘመኑን ሩብ ያህል አሳልፏል። በህንድ የነበረው የዊሊያም ኬሪ የወንጌል አገልግሎት በሶስት ደረጃዎች የተከፈለ ነው። የኢየሱስ ክርስቶስን ወንጌል መስበክ፣ መጽሐፍ ቅዱስን ወደ ሌሎች ቋንቋዎች መተርጎምና መንፈሳዊና ሌሎች ትምህርቶች የሚሰጥባቸውን ትምህርት ቤቶች መገንባት ነው። ምንም እንኳ ተነሳሽነቱ ትልቅ ቢሆንም ከዛም በላይ በቀንና በሌት ተግቶ ቢሰራም ለማከናወን ያቀደው ስራ በአንድ ሰው አቅም ልክ የሚሰራ አልነበረም። ይህን የተረዳው አንድሪው ፉለር ዊሊያም ዋርድ፣ ጆሹዋ ማርሽማን፣ ዊሊያም ጋንትና ዴቪድ ብራንስደን የሚተባሉ አራት ሰዎችን በአሜሪካ መርከብ ወደ ህንድ ለመላክ ተዘጋጀ። ሆኖም ግን ጋንትና ብራንስደን ህንድ እንደደረሱ በጥቂት ወራት ውስጥ በኮሌራ በሽታ ታመው ሞቱ። ጥቅምት 17 1799 የእንግሊዝ ዕቃ ጫኝ የሆነችው መርከብ ለዊሊያም ኬሪ አገልግሎት ሌሎች ተጨማሪ ሚሽነሪዎችን ይዛ ህንድ ደረሰች። ይህ ሁነት ኬሪን ያስደነቀው የባፕቲስት ሚሽነሪ ማህበር እንደተጠበቀው ሁለት ሚሽነሪዎችን ብቻ አልነበረም የላከው። ይልቁንም ስምንት አዋቂዎችንና አምስት ልጆችን ነበር የላከው። ከ6 ዓመታት በፊት የተዋወቀው በህትመት ላይ የሚሰራው ዊሊያም ዋርድም ወደ ህንድ ከመጡት ሚሽነሪዎች መካከል አንዱ መሆኑ ደግሞ የተለየ ደስታ ነበር ለኬሪ የፈጠረው። በ1800 ዓ.ም. ኬሪ በህንድ በነበረው አገልግሎቱ 7 ዓመታትን ያስቆጠረበት ጊዜ ነበር። ነገር ግን በአገልግሎቱ አንድ ህንዳዊ እንኳን ጌታን አልተቀበለም። ኬሪ ቅናቱ ገደብ የሌለው የሚባል አይነት ሰው ብቻ አልነበረም፣ ጽናቱም አስደናቂ ነበር። ለ7 ዓመታት ያህል ኬሪ የእግዚአብሔርን ቃል ለህንዳውያን ሰብኳል፣ ለመዳናቸውም ጸልየዋል። በመጨረሻም የጸሎቱ መልስ ተገለጠ። ወደ ሴራምፖር ተመልሶ አገልግሎት የጀመረው ዶክተር ቶማስ የመጀመሪያውን ህንዳዊ ሰው ከ7 ዓመታት የሚሽን አገልግሎት በኋላ ጌታን አስቀበለ። ክሪሽና ቻንድራ የተባለው ህንዳዊ በሴራምፖር ይኖር የነበረ ጠራቢ ነው። አንድ ቀን በአቅራቢያው ባለ አንድ ወንዝ ገላውን እየታጠበ ሳለ የቆመበት መሬት አዳለጠውና ወደቀ። በአደጋውም ቀኝ ትከሻው ላይ የውልቃት አደጋ ደረሰበት። ዶክተር ቶማስ የትከሻውን ህመም በማከም ላይ ያለ ስለ ነፍስ መዳን አስፈላጊነት ይነግረው ጀመር። በዛውም የሚያነባውን ትራክት ሰጠው። ከአደጋው በኋላ ኬሪና ቶማስ ከክሪሽና ጋር የእግዚአብሔርን ቃል በተደጋጋሚ ይነጋገሩ ነበር። ዊሊያም ኬሪ በመንፈሳዊና በሌሎች ተጨማሪ ነገሮች በህንድ ላይ ያሳረፈው ተጽዕኖ ቀላል የሚባል አይደለም። ኬሪ በግብርናው፣ በአትክልትና ፍራፍሬ፣ በተጨማሪም በትምህርት ዘርፍ የኢንዱስትሪ ፈርቀዳጅ ሰው ነበር። በህንድ የሚገኘውን የግብርና እናም የአትክልትና ፍራፍሬ ማህበር የመሰረተው ዊሊያም ኬሪ ነው። ይህንንም ተከትሎ ማህበሩ በእንግሊዝ ለተጀመረው የግብርና ማህበር ተምሳሌት መሆን ችሎ ነበር። በሌላ በኩል ኬሪ በህንድ የሚሽን አገልግሎቱን የዜና ስርጭት በመጀመር የህንድን የህትመት ኢንዱስትሪ ያቀጣጠለ ሰው ነው። ኬሪና በሴራምፖር የነበረው ቡድን የመጀመሪያውን የቤንጋሊ መጽሐፍ ቅዱስ ከመተርጎምና ከማሳተም በዘለለ የመጀመሪያውን የቤንጋሊን ጋዜጣ ያዘጋጀ ቡድን ሆኗል። የዊሊያም ኬሪ አገልግሎት የህንድ ባህላዊና ማህበራዊ ልምምድን ሁሉ ቀይሯል። በህንድ ህጻናት ለመስዋዕት ይቀርቡ ነበር። ከዚህም በላይ አንዲት ህንዳዊት ሴት ባሏ ሲሞት ከባሏ ጋር አብራ ተቃጥላ እንድትሞት ይደረግ ነበር። ይህ ሁሉ በእሱ የሚሽን አገልግሎት ከፍተኛ ተጽዕኖ ተፈጥሮበታል። የእሱ የባፕቲስት ሚሽነሪ ማህበር በአውሮፓና በአሜሪካ ለሚጀመሩት የሚሽን ተቋማት በአደረጃጀቱ ምሳሌ ነበር። ኬሪ በሞተ በ50 ዓመታት ውስጥ በአንድ ሰው የተጀመረው አገልግሎት 20,000 ሚሽነሪዎችን ወደ ዓለም ሁሉ የሚልክ አገልግሎት ለመሆን ችሏል። በመጨረሻም ኬሪ በህይወቱ የማገባደጃ ጊዜ ላይ እሱና የእሱ አገልግሎት ቡድን መጽሐፍ ቅዱስን በስድስት ቋንቋዎች በመተርጎም አሳትመው አሰራጭተዋል። መጽሐፍ ቅዱስ ውስጥ የሚገኙ አንዳንድ ክፍሎችን ደግሞ በ29 ሌሎች ተጨማሪ ቋንቋዎች ተርጉመዋል። ኬሪ ከክርስቶስ ኢየሱስ ጋር በነበረው የሕይወት መንገድ ላይ እምነቱን አጥቶ የሚያውቅ ሰው አልነበረም። የሚያስደስትና የሚያስከፋ ነገር በገጠመው ጊዜ ሁሉ እንደ ሐዋርያው ጳውሎስ በነገር ሁሉ ኑሮ እንደሚበቃው በማሰብ ራሱን ያማጠነ ሰው ነበር። ኬሪ የተፈጠረው በህንድ የእግዚአብሔርን ቃል በወንጌል ለመስበክ ነበር። ከዚህ በላይ ቅድሚያ ሊሰጠው የሚችል አንድም ነገር አልነበረም።